የአዲስ አበባ ከተማ አስተዳደር የተማሪዎች ምገባ መርሃ ግብር ኤጀንሲ በዘንድሮ ትምህርት ዘመን ከ1.7 ቢሊዮን ብር በላይ በጀት በመያዝ በሁሉም የቅድመ መደበኛና የመጀመሪያ ደረጃ የመንግስት ትምህርት ቤቶች ምገባ ለማድረግ ዝግጅቱን ማጠናቀቁን ገልጿል።
በእያንዳንዱ ምርት ላይ እየተስተዋለ ያለውን የዋጋ ጭማሪ ታሳቢ በማድረግም ተጨማሪ 80 ሚሊዮን ብር መመደቡንም የገለጸው ኤጀንሲው መርሃ ግብሩ ተግባራዊ በመሆኑ ወደ ትምህርት ገበታ የሚመጡ ተማሪዎችን ቁጥር እንዲጨምር ማድረጉም ገልጿል።
ኤጀንሲው 2013 የመርሃ ግብሩ አተገባበር ላይ የታዩ ክፍተቶችን በመለየትም ከ240 በላይ ተጨማሪ የመመገቢያና የማብሰያ አዳራሽ መገንባቱንም የገለጸ ሲሆን መርሃ ግብሩ ለሚሳተፉ 10,000 እናቶች የኮቪድ-19 ክትባት እንዲሰጣቸው መደረጉም ተሰምቷል።
የምገባ መርሃ ግብሩ ጥቅምት 1 ቀን 2014 ዓ.ም እንደሚጀምርም የተነገረ ሲሆን የተማሪዎች የደንብ ልብስ ትምህርት በተጀመረ በሳምንት ጊዜ ውስጥ ተሰራጭቶ እንደሚጠናቀቅ ተጠቅሷል። መረጃውን ያገኘነው ከኢትዮጵያ ፕሬስ ድርጅት ነው።
አዲስ ብድርና ቁጠባ ተቋም አክሲዮን ማህበር ወደ ባንክ እንዲሸጋገር ተወስኗል ተባለ። አክሲዮን ማህበሩ የኢትዮጵያ ብሔራዊ ባንክ መመሪያን መሰረት በተከፈለ 3.1 ቢሊዮን ብር ካፒታል ወደ ባንክ መሸጋገሩ የተነገረ ሲሆን 10 ቢሊዮን የተመዘገበ ካፒታልና 11 ባለ አክሲዮኖች አሉት መባሉንም ሰምተናል።
እንዲሁም በአጠቃላይ የተቋሙ ሀብት መጠን 8.47 ቢሊዮን ብር ሆኖ በመመዝገብ አዲስ ባንክ የሚል ስያሜ ይዞ እንዲመሰረት የተወሰነ ሲሆን ወደ ባንክ ሲሸጋገር የማይክሮ ፋይናንስ አገልግሎትና የባንክ አገልግሎት አስተሳስሮ ለመስጠት በሰው ኃይልና በቴክኖሎጂ ቅድመ ዝግጅት እያደረገ እንደሆነም ሰምተናል። ዜናው የሪፖርተራችን ሀና ብደታ ነው።
የኢትዮጵያ መድኃኒት አቅራቢ ኤጀንሲ ለሀገር መከላከያ ሰራዊት 10 ሚሊዮን ብር ድጋፍ አድርጌያለሁ ብለዋል። ኤጀንሲው ከ19 ቅርንጫፎቹ ከሚገኙ ሰራተኞቹ የአንድ ወር ደሞዝ በማሰባሰብ ነው ድጋፉን ያደረገው። በተጨማሪም የጤና ሚኒስቴር ሰራተኞች በበኩላቸው 30 ሺህ ብር የሚገመቱ ደረቅ ምግቦችንም ለግሰዋል።
በተያያዘም ጽናት ለኢትዮጵያ የተሰኘ መቀመጫውን በአሜሪካ ያደረገ የበጎ አድራጎት ማህበር ለሰራዊቱ 125 ሺህ ብር የሚጠጋ የተለያዩ የንጽህና መጠበቂያና የአልባሳት ድጋፍ በተወካዮች በኩል ማድረሱን የዘገበችው ሪፖርተራችን ሰላማዊት ሽፈራው ናት።
ወጣቶች ወደ ሌላ ሀገር እንዳይሰደዱ በስራ አጥነት፣ ድህነትና ረሃብ ላይ ከስር ከመሰረቱ መስራት እንደሚያስፈልግ የኢትዮጵያ ዓለም አቀፍ ወጣቶች ህብረት ገልጿል።
ማህበሩ ይህን የገለጸው በሳውዲ አረቢያ የሚገኙ ኢትዮጵያውያን ዜጎች የሚደርስባቸው ስቃይ እንዲቆም ድምጽ ለመሆን በማለም በመስቀል አደባባይ ባዘጋጀው መድረክ ላይ ነው።
ከሰራን መለወጥ እንችላለን ያለው የማህበሩ መስራች ቢንያም ጌታቸው አገራችን ብዙ ሀብት ያላት በመሆኑ በስራችን የውጭ ሀገራትን ጫና መቋቋም እንችላለን ሲል የተናገረ ሲሆን በተለያዩ ሀገራት ተሰማርተው የሚገኙ ወጣት ዳያስፖራዎች በኢትዮጵያ ካለው ወጣት ጋር በመቀናጀትም እንደሚሰሩ ጠቁሞ ወጣቱ አገሩን በስራ የመለወጥ አቅም እንዳለው እምነቱን ገልጿል።
ኑሯቸውን በጎዳና ላይ ያደረጉ ዜጎችን ለመደገፍ እንደሚሰራም የጠቆመው የማህበሩ መስራች ለሌሎች እድል በመፍጠር ወጣቱ ሳይሰደድ በሀገሩ ሰርቶ መለወጥ እንዲችል ለማድረግ እንደሚሰሩም ተናግሯል።